ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው የመከለሻ ቅመም ይሆናል ማለት ነው። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ ላለው ስራዬን ከወደዳችሁ subscribe በማድረግ ቤተሰብ ሆኑኝ እላለሁ። ዘውትር የምታበረታቱኝ ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። ወደ አሰራሩ እንሄዳለን ማለት ነው። ይኸው እዚህ ጋር ያዘጋጀኋቸው ቅመማ ቅመሞች አሉ። ይኸው እዚህ ጋር በደንብ አዘጋጅቻለሁ። እዚህ ጋር እንደምትመለከቱት ገውዝ ነው፣ ሁለት ገውዝ ነው ያዘጋጀሁትኝ። እናንተ እንደምትጠቀሙት እኔ የሚበቃኝን ያህል ነው። እዚህ ጋር ቀረፋ አዘጋጅቻለሁ። እዚህ ጋር ሚስማር ወይም ቁርንፉድ አዘጋጅቻለሁ። እዚህ ጋር ጥምዝ ነው፣ ጥምዝም እንደዚሁ አዘጋጅቻለሁ የተወሰነ። እዚህ ጋር ቆንዶ በርበሬም አዘጋጅቻለሁ። እንደዚህ እንደምትመለከቱት አዘጋጅቻለሁ ማለት ነው። እዚህ ጋር እንደምትመለከቱት ኮረሪማ ነው። ይሄ የተፈለፈለ ነው። ያው እንድታዩት ነው። እንደተፈለፈለ ከላይ ያለውን ገለባውን አላነሳሁትም። ከነ ገለባው ነው የምጠቀመውና ይኸው እዚህ ጋር ደግሞ ያልተፈለፈለውን ነው የማሳያችሁ። እንደዚህ እንደምትመለከቱት ይኸው ፈልፍዬ ቆንጆ አድርጌ አዘጋጅቼዋለሁ ማለት ነው። ኮረሪማ ትንሽ በዛ ነው የማደርግበት። እዚህ ጋር ጥቁር አዝሙድ ነው፣ የተወሰነ ጥቁር አዝሙድ ነው የምጠቀመው። የሁሉንም አልጠቀመው፣ መጠኑንም አሳያችኋለሁ ማለት ነው። እንደዚህ ሁሉንም ካዘጋጀው በኋላ የተወሰነ ትንሽ እንደዚህ በምትመለከቱት መጠን አብሽ አዘጋጅቻለሁ። ትንሽ አምስ አምስ ተደርጓል አብሹ። በዚህ መልኩ አዘጋጅቼዋለሁ ማለት ነው። ይኸው አሁን መጠኑን እንለካለን ማለት ነው። ይኸው እዚህ ጋር ኮረሪማ እንዳልካችሁ በዛ ነው የማደርገው። በሲኒ ነው እንደዚህ የምለካው። ያው በቤታችን ሲኒ የቡና ሲኒ አይጠፋም በሚል ላይ ለካሁት። እንደዚህ 2 ሲኒ ከግማሽ የሚሆን እንደዚህ ጨምሬበታለሁ። የተወሰነ እንደዚህ በዛ ነው የማደርገው ኮረሪማውን። እዚህ ጋር ቆንዶ በርበሬ አዘጋጅቻለሁ። እንዲሁ ቆንዶ በርበሬውንም እለካዋለሁ ማለት ነው። ይህ ቆንዶ በርበሬው በዚህ መልኩ ለክቼዋለሁ። በዚህ መጠን ሆኖልኛል። እንደምታዩት እያያችሁ መጠኑ እናንተ እንደ ፍላጎታችሁ በርከትም ቀነስም እያደረጋችሁ መስራት ትችላላችሁ። ይኸው እዚህ ጋር ደግሞ እንደነገርኳችሁ የተወሰነ ሀብሽ ተጠቅሜ ያለው በጣም በጣም ትንሽ ነው። የሾርባ ማንኪያውን ሩብ የሚሆን ነው የጨመርኩበት። በዚህ መልኩ ያው እዚህ ጋር መጠኑን እናንተ እንደ ፍላጎታችሁ እና ደግሞ መጨመር የማትፈልጉት ቅመም ካለ ደግሞ አለመጨመር ትችላላችሁ። ይኸው በዚህ መልኩ ያዘጋጀሁት ቀረፋ ነበረ። የቀረፋ እንጨቱን እንደዚህ እጨምራለሁ። በአንድ ሲኒን የሆነው እንደዚህ ለክቼ ጨምሬበታለሁ ማለት ነው። በዚህ መልኩ አዘጋጅቸዋለሁ። ሌሎቹንም እንደዚሁ እየጨመርን ይኸው በዚህ መልኩ ደግሞ ክሎቭ ወይም ደግሞ የቅርንፉድ ጨምሬያለሁ ማለት ነው። ይኸው በዚህ መልኩ በሾርባ ማንኪያ ነው ያደረኩበትኝ እንደዚህ። ይኸው በዚህ መልኩ ደግሞ ጥምዙንም እንደዚህ 2 የሾርባ ማንኪያ የሚሆን ጥምዝም እንደዚህ ጨምሬበታለሁ። ይኸው በዚህ መልኩ ሁሉንም ጨምሬያለሁ ማለት ነው። እዚህ ጋር ጥቁር አዝሙድ ጨምራለሁ። ሙልትም አላደረገውም። የተወሰነ ትንሽዬ ጥቁር አዝሙድ ነው የምጨምረው። ያው ጥቁር አዝሙድ ብዙ ባንጨምር ጥሩ ነው ብዬ recommend አድርጋችኋለሁ። ባትጨምሩበትም ትችላላችሁ። ያው እኔ ጥቁር አዝሙድ መጨመር ስለፈለግኩኝ ነው። እዚህ ጋር ገውዝ ነው ለመፈልቀቅ የተወሰነ ሰዓት ፈጅቶብኛልና በደንብ ጠንካራ ነው ከላይ ያለው ቅርፊት። በዚህ መልኩ ፍልቅቅ እያደረግኩኝ ከላይ ያለውን ቅርፊቱን አነሳለትና እንደዚህ እንደምትመለከቱት በእጄ ነው እንደዚህ ፍልቅቅ እያደረግኩ ያለሁትኝ። ያው ስለምንፈጨው ብዙም አይጎዳውምና እንደዚህ በእጃችን ወይም ደግሞ በመውቀጫ ማድረግ ማውጣትና ማድረግ እንችላለን። በዚህ መልኩ ፈልቅቄ አዘጋጅቼዋለሁ ማለት ነው። ብዙም የሚከብድ ነገር የለውም። በዚህ መልኩ እያዘጋጀን ብንጠቀም በጣም ቆንጆ ነው ላለው። በዚህ ሁሉንም በዚህ መልኩ ይኸው እንደምታዩት ቅርፊቱን ነው እያሳየኋችሁ ያለሁትኝ። እንደዚህ ቅርፊቱን አውጥቼ ይኸው በዚህ መልኩ ሁሉንም አውጥቼ እንደምታዩት ጨርሻለሁ ማለት ነው።
እስካሁን እየተመለከታችን ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ እጠይቃለሁ። ይኸው በዚህ መልኩ ደግሞ በደንብ አድርጌ አቀላቅለውና ትንሽ አመስ አመስ እናደርገዋለን። ይኸው በዚህ መልኩ ትንሽ ይቀረዋልና እንደምታዩት ገውዙንም ይኸው ትንሽ ለመቁረጥ ትንሽ ረጠብ ይላልና ትንሽ ደረቅ እናድርገው። እናንተ በፀሐይ ማድረቅ ትችላላችሁ። እኔ ፀሐይ ያለውበት አካባቢ ፀሐይ ስላልነበረ በወቅቱ እኔ በመጥበሻ ሞቅ ሞቅ አድርጌዋለሁና እናንተም ብታደርጉት መልካም ነው። ብዙም አይደለም፣ የተወሰነ ሞቅ ሞቅ ነው ያደረግኩትኝ። እዛ እንደዚህ እንደምታዩት እንደዚህ በመጥበሻው ሞቅ ሞቅ አድርገዋለሁ። እዚህ ጋር በዛብኝና እንደዚህ ቀንሸዋለሁ። ከላይ ትንሽ አምስ አምስ ካደረግኩኝ በኋላ መልሼ ጨምርበታለሁ ቦታ ሲለቅልኝ። ይኸው በዚህ መልኩ በደንብ አድርጌ አምስ አምስ እያደረግኩት ነው ያለው። ብዙም እሳት ሳይገባው የተወሰነ ትንሽ ሞቅ ሞቅ እንዲል ብቻ ነው። እሳቱን ቀነስ አድርጋችሁ እዛ በግለቱም ደግሞ ወይም ማድረግ ትችላላችሁ። ብዙ እሳት አታብዙበት። ያው እርጥብ እንዳይሆን ለመፍጨት እንዳያዳግተን እንጂ ባናምሰው መልካም ነው። ያው በዚህ መልኩ እንደዚህ ሞቅ ሞቅ እናደርገዋለን። ይኸው ይበቃዋል ማለት ነው። እንደዚህ እንደምታዩት ቆንጆ ሆኖ ድርቅ ብሎልኛል። በምፈልገው መጠን ስለሆነልኝ ይበቃዋል ማለት ነው። ትንሽ የተወሰነ በረድ አድርጌው ማብረድ ይኖርባችኋል፣ አለበዛ መፍጫችሁ ይጎዳልና እንደዚህ ካበረድኩት በኋላ መፍጫው ላይ እንደዚህ ጨምሬ ደግሞ ለመፍጨት አዘጋጀዋለሁ። በጣም በጣም ብዙ ነው የሆነውና መፍጫው ሞላብኝ። በዚህ መልኩ በደንብ አድርጌ እፈጨዋለሁ ማለት ነው። ተለቅ ያለ መፍጫ ቢኖራችሁ በሱ ብትጠቀሙት ቆንጆ ነው። እኔ የተጠቀምኩት መፍጫ አነስ ያለች ስለሆነች ደጋግሜ መፍጨት ይጠበቅብኛል ማለት ነው። ይኸው በዚህ መልኩ ቆንጆ አድርጌ እየፈጨሁት ነው። በጣም በጣም ቆንጆ ነው የሆነልኝ። ሽታው ደግሞ እንዴት ደስ እንደሚል ልነግራችሁ አልችልም። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃለሁ። ይኸው በዚህ መልኩ ቆንጆ ሆኖ እየተፈጨልኝ ነው ያለው። የመጀመሪያው ዙር እንደዚህ እንደምታዩት ፈጭቼዋለሁ ማለት ነው። ቀጣይ ያለውን ደግሞ እፈጨዋለሁ። በዚህ መልኩ እያየሁ እንደዚህ እንደምታዩት ተወሰነ ይቀረዋልና መልሼ እንደዚህ እየፈጨሁት ነው ያለሁት። በዚህ መልኩ እንደዚህ ፍጭት ብሎልኛል። ይኸው እንዲህ ከሆነልኝ በኋላ በወንፊት ደግሞ እንደዚህ ጥቅጥቅ ያለ ወንፊት ቢሆን ተመራጭ ነውና በዚህ መልኩ ደግሞ በወንፊት እንደዚህ በደንብ አድርጌ እነፋዋለሁ ማለት ነው። እናንተ ጥቅጥቅ ያለ ወንፊት ብትጠቀሙ ቶሎ ድቅቅ ያለውን ታገኛላችሁና ምንም አይነት ገለባ ከውስጥ አይወጣውም። እንደዚህ በደንብ አድርጋችሁ በማንኪያ እንደዚህ እየነካካችሁ በደንብ መንፋት ይጠበቅባቸዋል። እንደዚህ ቆንጆ አድርጌ እንደዚህ እየነፋሁት ነው ያለሁት። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃለሁ። ይኸው በዚህ መልኩ ቆንጆ አድርጌ እንደዚህ ወጥቶልኛል ማለት ነው፣ ድቅቅ ያለው part። አሁን ደግሞ መልሰን እንፈጨዋለን ማለት ነው። ያው ገና ነው እንደምታዩት፣ እያንዳንዱን ቀስ እያልን ደቃቁን እስክናገኝ ድረስ ደጋግመን እንፈጨዋለን ማለት ነው። ይኸው በዚህ መልኩ ደግሞ ደግሜ እፈጨዋለሁ ማለት ነው። ይኸው በዚህ መልኩ ሁለተኛውም እንደዚህ ቆንጆ ሆኖ ተፈጭቶልኛል ማለት ነው። ይኸው እሱንም እንደዚህ እነፋዋለሁ ማለት ነው። አሁን ድቅቅ ያለው part ነው ይወጣልኝ። እንደዚህ እንደምታዩት በደንብ ቆንጆ ሆኖልኛል። በዚህ መልኩ ደግሞ ወንፊቱ ላይ አድርጌ እንደዚህ እናጣራዋለን ማለት ነው።
እዚህ ጋር በደንብ ኮንፊቱ እንደዚህ ካጣራሁት በኋላ ይሄንን በደንብ አድርጌ የመጨረሻው ነው። እንደዚህ በደንብ አድርጌ ካጣራው በኋላ ይሄንን እጠቀመዋለሁ ለሌላ ግብአት። አሁን ለምሳሌ ቂቤ ስታነጥሩ በቂቤ ለመጠቀም ትችላላችሁ። ምንም የምንጥለው part አይኖርም። የኮረሪማ ቅርፊቱንም እንደዚሁ ሽሮ ላይ አድርገን መፍጨት እንችላለን እና ምንም የሚጣል ነገር የለውም ቅመሙ። ይኸው በዚህ መልኩ እንደዚህ ንጹህ እቃ ላይ፣ ደረቅ እቃ ላይ እንደዚህ ቆንጆ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። በጣም በጣም ቀላል ነው። ምንም የሚከብድ ነገር የለውም። በቤታችሁ እንደዚህ አዘጋጅታችሁ ብትጠቀሙት መልካም ነው ብዬ recommend አደርጋችኋለሁ። ዘውትር ስለምታበረታቱኝ ስለምትደግፉኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። ይሄንን እንደምታዩት ለ3 ወር ያህል መጠቀም እንችላለን። እዚህ ጋር ከቻልን እላው ላይ የሰራንበትን ቀን ብንጽፈው በጣም መልካም ነው። ያው አይበላሽም፣ ግን እንደዚህ አድርገን ብናስቀምጠው በጣም ቆንጆ ነው። ስላያችሁኝ ስለተከታተላችሁኝ አመሰግናለሁ። ቻው ቻው፣ ወዳችኋለሁ። መልካም ጊዜ።